በእነሱ ጉዳይ በየትኛውም እንትን ተጠያቂ ነኝ ማለት አይደለም። ገባችሁ? አይደለም ማለት ነው፣ መምከር ነው። ተው እንዲህ ጥሩ አይደለም። እንዲያ ስጦታ አብርሃም ገንዘብ ሰብስቡልኝ አላለም። ገንዘብ አዋጡልኝ እርዱኝ አላለም። ይሄንን እቃ ግዙልኝ አላለም። ሌላው ደግሞ ማለት ነው በጣም የሚዲያ ጋጋታ እንደሆነ የሚያስታውቀው እስኪ አብርሃም ታደሰ የሚል receipt አለ እጃችሁ ላይ ያስገባችሁበት። እኔ ነግቻለሁ፣ እኔ ይሄ አውጥቻለሁ፣ እኔ ይሄ አድርጌያለሁ፣ እኔ ልክ ያለው፣ እኔ ይሄ ልክ ያለው ላኩ። ስጦታ ነው። Even በሱ በኩል እንኳን አይደለም፣ በሰው በሰው ደውላችሁ ለአብርሃም ይሄን ገዝተህ ስጥልኝ ብላችሁ ነው። አልቀበልም ነው ማለት ያለበት። አአ ይሄ በአረብ ሀገር ሴት የተገዛ እቃ ነው መልሱት ይበላቸው ነው የምትሉት እናንተ ወይስ ምን ያርግ አብርሃም? ምን ያርግ አብርሃም? ይሄ ስጦታ መጥቶላል እንካ ከተባለ አመሰግናለሁ ብሎ ይቀበላል እንጂ አይ እኔ አልፈልግም መልሽላት ወይም መልስላት ማለት ነበረበት። አብርሃም የሚያውቀው ታሪክ የለም። በሱ ስም ገንዘብ እየተሰበሰበ ከሆነ እኔ ማውቀው ታሪክ የለም። አብርሃምም እንደዚያ አያደርግም። እኔ የሆነ ነገር ገና ሲነሳ ጠይቃለሁ ነው ሱቄ ጠርቼ መጠየቅ ባለብኝ መንገድ ማለት ነው። ይሄ ትክክል አይደለም ብዬ መክራለሁ፣ ቆጣለሁ። ነገር ግን የሚመጣለት ስጦታ በሰው በሰው አልቀበልም አይባልም። እንዲህ ስጦታ ነው። ያ ሰው ወዶ ፈቅዶ ላርግ ብሎ ካደረገ እሱ ምን ያድርግ? አብርሃም ምን ያድርግ? ምን ያድርግ? ሌላው ደግሞ ቲክቶክ ላይ እየወጣሽ ኛኛኛ ይሄ እሷ እንዲህ ብላ እኔ አንድ ወር ነየትኩኝ ነየትሽ፣ በአብርሃም ስም ያስገባሽበት receipt አለሽ? የለም። ለምንድን ነው አብርሃም 200,000 ተቀበለ፣ አብርሃም 100,000 ተቀበለ፣ አብርሃም ይሄን አልሽ ማለት የእሱን ስም
ሰላም ሰላም ውድ ተመልካቾቻችን፣ እንግዲህ ሩታም አብርሽ እንደዚሁም ደግሞ የተንቢ እህታቸው መልስ ሰጥታለች ማለት ነው። እውነት በጣም የሰጠችው መልስም ለሁላችንም አስተማሪ ይሆናል የሚል መልስ የሰጠችው። ማንንም ከማንም አላዳላችም፣ ማንንም ከማንም እንትን አላለችም። ሁላችንንም በአንድ ነው። ማንኛውም ስደት ላይ ያለን እሷም ስደት ላይ ሆና አይተዋለች። ለወንድሟ ማገዝ አይደለም እንግዲህ አብርሽ ስጦታ ተሰጥቶት ከሆነ ተደርጎለት ከሆነ የተንቢ ችግር ነው ብዬ አላስብም። የአብርሽም ችግር ነው ብዬ አላስብም። ምክንያቱም እኔ ወድጄ ፈቅጄ ያንን ስጦታ ከላኩላቸው የተንቢ መጠየቅ አለባት ወይንስ አብርሽ መጠየቅ አለበት? እስቲ እኛ ካላሰብን እንግዲህ አሁን ትናንትና ስትናገር የነበረው ስደት ላይ ያላችሁ በሙሉ ታውቁታላችሁ ሁሉንም ችግር አይደለ እንዴ? ሁሉንም ችግር ታውቁታላችሁ። እንዴት አድርገን እንደወጣን፣ እንዴት አድርገን መስራት እንዳለብን፣ ለሀገራችን ገብተን መስራት እንዳለብን ነው ስትነግረን የነበረው። በፊትም ከእሷ ብዙ ነገሮችን ተምረናል። ምክንያቱም አገር ቤት ገብታ ምን እየሰራች እንዴት እየሰራች እንደሆነ ሁላችንም በ system እሷን የእሷ አርአያ እየሆንን እንደሆነ ሁላችንም የምናውቀው ነገር ነው። አንዳንድ ኩሽ ኩሽ ተነስታችሁ እንግዲህ እንዲህ ነው እንዲህ ነው እንዲህ ነው እኔ አውቃለሁ የተበላ ነው ገንዘቡ ምናምን ያ ነገር ሲሆን እንግዲህ ተልኮላቸውም ከሆነ ይሄን ያህል ጦይባ ዜድ ማነው ብቻ እናንተ ልካችሁ ከሆነ ስማችሁ የወጣው ማለት ነው። አድርገውም ከሆነ ወደዋቸውን አይደለም። አንድ ሰው ስትወዷቸው እኮ ለወደደ ሰው እኮ ያደርጋል። ስለዚህ ምንድን ነው የሚደረገው? ስታስቡት አትስጠኝ አትስጠኝ አልልም እኔ ከተሰጠኝ ከተላከልኝ thank you አመሰግናለሁ። ምክንያቱም ያስፈልገኛል፣ ስለሚያስፈልገኝ እንደዛ ነው። ለምን እከለከላለሁ? እና አዳምጦ እስቲ ያለችውን።
ያ ሰው ወዶ ፈቅዶ ላርግ ብሎ ካደረገ እሱ ምን ያድርግ? አብርሃም ምን ያድርግ? ምን ያድርግ? ሌላው ደግሞ ቲክቶክ ላይ እየወጣሽ ኛኛኛ ይሄ እሷ እንዲህ ብላ እኔ አንድ ወር ነየትኩኝ ነየትሽ፣ በአብርሃም ስም ያስገባሽበት receipt አለሽ? የለም። ለምንድን ነው አብርሃም 200,000 ተቀበለ፣ አብርሃም 100,000 ተቀበለ፣ አብርሃም ይሄን አልሽ ማለት የእሱን ስም ማጠልሸት ወይም የአብርሃምን ስም በዚህ ልክ ማውረድ የፈለጋችሁበትን ምክንያት አላውቅም።
አንዳንድ ጊዜ ምን አለ መሰላችሁ ሰዎች ሰው እያደገ ሲሄድ፣ ሰው ከኔ በልጦ ሲሄድ ወይ ደግሞ በቃ እዛው ቅጭጭ እንዲል ሰዎች እኛ ሁላችን ሰው ቅጭጭ እንዲል በቃ እንዳያድግ ምንፈልግ ሰዎች አለንና ለምንድን ነው የምንመኘው? ገባችሁ?
በቃ አሁን አብርሃም ሩታ የሚወዳቸው ሰዎች አሉ። በቃ አለቀ። ሁሉም እኮ ሲደረግለት thank you ያለ እኮ ሲቀበል እናያለን። ያ ሰው ለምን ላካችሁ ለምን አደረጋችሁ ብሎ የሚንጨረጨረው ሰው እኮ እንትን ሲል እናያለን እኮ፣ ሲላክለት ሲገባለት እኮ ወይኔ እንደዚህ ምናምን ሲል እናያለን። ለምን እና ለአብርሽ ከተላከለት ለእኔ ስላልተላከልኝ አብርሽን ለምን ላካችሁላቸው ብዬ መሳደብ አለብኝ? እነዛ መብታቸው ነው። በቃ ድካማቸውን ያውቃሉ፣ ልፋታቸውን ያውቃሉ፣ እንዲህ አድርገው እንደመጡ ያውቃሉ፣ ስደትን እንዲህ ያውቃሉ፣ ያ ሁሉ ላባቸውን ያውቃሉ። እንዴ በፀሐይ በሙቀቱ ብርዱ ስንት ነገሩ ስደት ላይ ሆነን እናውቀዋለን። ታዲያ ይሄ ሁሉ ነገር እያወቁ ለእኔ ሲሰጠኝ ችግር የለውም፣ ለዛ ሰው ሲላክለት ግን ችግር አለው። ለስንቶቻችሁ ነው ቲቪ ሲላክላችሁ፣ የልብስ ማሽን ሲላክላችሁ፣ ምንድነው ብዙ ሰዎች አይደል ልብስ ሲላክላችሁ፣ ጫማ ሲላክላችሁ፣ ምንድነው blender ይሄ መፍጫ ሲላክላችሁ ምናምን no ችግር የለውም በእናንተ ጊዜ አይደል። ለና አብርሽ ሲላክላቸው ግን ይሄን ያህል ያንገበግባል። ያኔ ሲላክላችሁ ተልኮላችሁ እንኳን share ስታደርጉላቸው ስታበረታቷቸው እንኳን አላየንም። ግን ዛሬ ላይ መተን እንዲህ ሲያደርግላቸው ነበረ፣ መኪና ሊገዛላቸው ነው፣ የመዳም ቅመሞች እንደዚህ ምናምን group ከፍታችሁ ምናምን እንላለን። እኔ ላይ ስላልተላከልኝ አሁን ላይ ያኔ ሲላክላችሁ ግን ለእናንተ ችግር የለውም ነበረ። ለምንድን ነው ምቀኛ የምንሆነው? ለምንድን ነው እንደዚህ አይነት ክፋት እዚህ ድረስ የምንሄድበት መንገድ? እኛ እኮ አይተናል እኮ የዛን ሰዓት እኮ ብዙ ነገር ሲደረግላቸው አልነበር እንዴ? ዛሬ ላይ ለእነ አብርሽ ለሩታ ሲደረግ ወይም ተደርጎም አላየንም። አንድ ቲቪ ነው ተላከው በቃ፣ ወይ ደግሞ እንዳመጣችሁት የሀገር ልብስ ነው፣ የሀገር ልብስም ተልኮላችኋል። ከውጭ ሀገር ያልተላከላችሁ ነገር የለም። የመዳም ቅመሞች ያላኩላችሁ ነገር የለም። አሁን still የምታወሩ ሰዎች ማለት ነው። አሁን YouTuber ከፍታችሁ viral ስላልወጣላችሁ ወይ ደግሞ viral እንዲወጣላችሁ ብላችሁ የእነሱን ስም ተጠቅማችሁ የእነሱን ስም እንደዚህ ነው እንደዚህ ነው ተብሎ ከቲክቶክ እስከ ምናምን ዳር ድረስ አሜሪካን ቁጭ ብሎ ያኛውም ይለፈልፋል። ቁጭ ብሎ እንደዚህ ለእኔ ምርዱ ምናምን በቃ መብት አላቸው። ከአሜሪካን ማን ነው የሚረዳት? ለአረብ ሀገሯ የአረብ ሀገር ሴት ነች። ወደ አሜሪካን የምትረዳውም የተቸገረውን የምትረዳውም የአረብ ሀገር ሴት ነች። ለዛም ሰውም ደግሞ ለወደደችም ሰው ደግሞ እቃ የምትልከውም የአረብ ሀገር ሴት ነች። ስለዚህ እኔ ስላልተደረገልኝ ዛሬ ዛሬ ስለቆመብኝ ይሄ ጥቅማ ጥቅሙ ወጥቼ ለናብርሽና ለሩታ ተደረገላቸው ብዬ እንደ ትልቅ ጀብድ ስናወራ አይደብርም? ሲቀጥል የተንቢ ምን አገባት? ሲጀመር ወንድሞቿ ናቸው፣ አለቀ። ወንድሞቿም ቢሆኑ ያጎቷ ልጆቿም ቢሆኑ በቃ እዚህ ጋር መስራት ያለባቸው ነገር ሰጥታቸው እየሰሩ ነው ያሉት። እንደገና ደግሞ ያጠፉት ነገር አለ ብዬ አላስብም። እስካሁን ሳያቸው ነበር። እስካሁን የምናያቸው ነገር ሁሉ በጥንቃቄና በሰው ፍቅር ውስጥ ሆነው የሚሰሩትን ቪዲዮ ነው እያየን ያለ ነው። እኔ ለምንድን ነው ቅናት መሆንባቸው እንዴ? ድስት ሁሉ አልቀረም ከአረብ ሀገር ሲላክላችሁ፣ ፔርሙስ ሁሉ አልቀረም ከአረብ ሀገር ሲላክላችሁ። ያኔ አልፈልግም፣ ምን ሆነሽ ነው የምትልኪልኝ? እኔ እኮ ችግርሽን አውቀዋለሁ ብላችሁ እቃውን ለምን አልመለሳችሁ? Blender ሲላክላችሁ፣ መፍጫ ሲላክላችሁ ተልኮላችሁ ራሱ እኮ ያ ስንት ጫጩ ነበረ እኮ፣ ክብር እንኳን አልሰጣችሁም እኮ፣ thank you የሚባል ነገር እንኳን አላየንም። አብርሽ እውነቱ ነው። እኔ ማላቃችሁ እናንተ የምታውቁኝ ያላቸው በቃ ይሄ ነገር ስላደረጋችሁልኝ እነማን ናችሁ ቢያውቃቸው ደስ ይለዋል። ስለዚህ ደግሞ ይሄን ያህል ድረስ ትኩረት ተሰጥቶ እሬ ማለት እኔ ምንም አልታየኝም። ከ500,000 ብር በላይ ደሞዝም አገኙ፣ የወር ገቢም አገኙ አላገኙ እነሱ ስራቸውን እየሰሩ ነው። በቃ አለቀ ደቀቀ። ይሄ ነው ሰው ይሄን ያህል የሚወራበት ከሆነ ሄዷል ማለት ነው። ከኔ ስለበለጠ እየተወራበት ነው። ማድረግ ስለቻለ እየተወራበት ነው። አለቀ። የተንቢ ደግሞ ጀግና ነች። ወንድሞቿ መስመር መስመር አስይዛ እዛ ቁጭ ብለሽ ቁጭ ብለሽ በቃ ምንም ነገር ሳትሰሪ ቁጭ ብለሽ ወሬ በዚህኛው ጋር በዛ ጋር ወሬ በዚህ ጋር ወሬ እንትን መጣች በእንትን መጣች እያለን ከምንተከተክ እኔስ ምን መስራት አለብኝ፣ ከነዛ ሰዎች ምን ልውሰድ፣ ምን ማድረግ አለብኝ ብለን ራሳችንን ለምን busy አናደርግም? አንድ ወሬ ይዛ መታ እሱንም ማስረጃ እንኳን የሌለው fact ኡ የሚባል ነገር የተላከበት በ black ከሆነ በ black የላክሽበት የላከልሽ ልጅ በኢሞም ልኮልሽ ይሆናል፣ በዋትሳፕም ልኮልሽ ይሆናል። ሲልክልሽ ገንዘቡ ይሄን ያህል ገብቷል transfer ተደርጓል የሚል እንትኑ ላኩት፣ ደረሰኙን ላኩት። አብርሽ ብሎ ይሄን ያህል ልካለች ጦይባ፣ ይሄን ያህል ዜድ ልካለች፣ ይሄን ያህል ሰአዳ ልካለች፣ ይሄን ያህል እንደዚህ ልካለች የሚለውን አምጡት። የሆነ ድራማ ተሰርቶ በቃ ቁጭ ብላችሁ የሆነ ተንኮል የምትሰሩ ሰዎች አላችሁ። ያ እንዴት ይሆናል ስታስቡት? ከባድ ነው። ራሳችሁን ሁኑ እስቲ። አንዳንዴ ራሳችን ለምን አንሆንም? ለምንድን ነው በሰው ብቻ የምንመራው? እዚህ ቤት ትክክል፣ እዛ ቤት ትክክል፣ እዛ ቤት ለኛ ብላ፣ እዛ ቤት ለኛ ብላ። ማንም ለእናንተ ብሎ የሚያደርግ ነገር የለም። እኔ ብቻ ነኝ ለራሴ ላደርገው የምችለው። ማንም ሰው ለአንቺ ብላ የምታደርገው ነገር የለም። ሁሏም መታ ስታወራ ለቢዝነሷ ነው፣ አለቀ። ለአንቺ ብላ የምታደርግልሽ የምትወድቅልሽ ማንም ሴት የለችም። ማንም ያስብልሽ የለም። ሲኖርሽ ይኖርሻል፣ ከሌለሽ የለሽም ነው። ሲኖርሽ የምትከበሪው በቤተሰብሽም ሆነ በጓደኛም ወታ የምታወራውም አንቺ ስታደርግላት ስምሽን ትጠራ ይሆናል አንድ ቀን ሁለት ቀን፣ ከዛ በኋላ አትጠራሽም። አለቀ። Comment እንኳን ብትጽፊ እያየችው ታልፈዋለች። እንዲህ አይነት ነገር ነው እኮ የምናየው። እኛ እኮ ኢትዮጵያኖች ነን እኮ፣ ክፋታችን እኮ እስከ ጥግ ድረስ አይደል እንዴ? የተዋወቅን አንተናነቅ የሚባለው ነገር አለ። ስለዚህ ሁላችንም ሰርተን ብንለወጥ፣ መልካም ነገር ይዘን ብንለወጥ፣ የምንሰራቸው ነገሮች ሊያሳድጉን ይችላሉ የምናስባቸው ነገሮች ብንሰራ ጥሩ ነው። ሌላ ነገር የተደረገለት አልተደረገለት፣ ይሄ የተላከለት እና ብርሽ በእኔ ገንዘብ በእናንተን ገንዘብ አይተዳደሩም። ልጆቹ እየሰሩ ነው፣ ትልልቅ ደረጃ ደርሰዋል። አለቀ በቃ። አብራውም ሩታ አብራውም ሆነች አልሆነችም፣ የስራ አጋሩም ሆነች አልሆነችም፣ አገባችሁ አላገባችሁ ማናችንም አይመለከተንም። አብረው እስካሉ ድረስ ወዳቸዋቸው እየሰሩ ነው። እናንተም ተቀበላችሁ ሚዲያውን አብራቸው የተከታተላችኋቸው ናቸው። እኔ ስላልተከታተላችሁኝ ወይ ደግሞ እኔ ጋር ስላልመጣችሁ እናንተ እዚህ ጋር አውጥቼ የእነሱን ስም ማጠላሸት ተገቢ ነው ብዬ አላስብም። ማንም ደግሞ የአረብ ሀገር ሴት በትንሽም ሆነ በትልቅም የመስራት አቅም እንትና ምንድነው እኛ የምንለው፣ አንቺ እኔ የሆነ ነገር ላይ ሰርቼ ከሆነ አንቺ ሰራሽውን ልስራ ማለት እንደዛ አይነት ነገር የሚባል ነገር የለም። ድንችም ቀቅለሽ ስሪ፣ በቃ አለቀ። አይምሮሽን አሳምነሽ መስራት ያለብሽን ነገር ለመስራት መሞከር ነው ያለብሽ እንጂ እሷ የሆነ ነገር ስላደረገች ወይ ባል ስላገባች እኔ ላግባ፣ እሷ የሆነ ስራ ስለሰራች እኔ ልስራ፣ ልትከስሩም ትችላላችሁ። ባልም ደግሞ እሷ ስላገባች ላግባ ብለን ሳታስቡት የሆነ ነገር ራሳችሁን ready አድርጋችሁ ይሄ ሰው ማን ነው ብላችሁ ሳታጠኑት ብትገቡ እናንተ ናችሁ የምትጎዱት፣ እኔ አልጎዳም። ስራው ላይም እኔ የምሰራውን ስራ ሳታጠኑት ዝም ብላችሁ ብትገቡ የምትጎዱት እናንተ ናችሁ። ግን በራሳችሁ ይሄን እሰራለሁ እችላለሁ ብላችሁ መስራት የምትችሉትን ነገር አሳምኑት መጀመሪያ፣ ከዛ በኋላ ነው የምትሰሩት እንጂ ምን ልስራ፣ የሆነ ቤት ነበረኝ፣ እንዲህ አይነት ቤት ገዝቻለሁ፣ እንደዚህ አይነት ነገር ነበረኝ፣ እንዴት ላድርገው፣ ያ ጥሩ አይደለም። የሆነ ነገር ስትገዙ እዛ ቦታ ላይ የማይሆን ነገር አሁን ለምሳሌ አይፈርስም ወይ እንዴት ነው ጎረቤትን እዛ ሰፈር ያለው ማጥናት ያስፈልጋል። ዝም ብለን እንትና አየለች ስለገዛች ወይ ከበደ ስለገዛ እኔ ገዝቼ ውይ ያ ገንዘብ እኮ ገዝቼ አለኝ ለማለት ብዬ ከሆነ ነገ መወድቀው እኔ ነኝ። ቤቴ ሲፈርስ ማለቅሰው እኔ ነኝ። ማንም አብሮኝ አያለቅስም፣ ማንም አያዝንም። አጥኑት፣ አጥኑት። እንዲህ ሚዲያው የምትከታተሉት ለምንድን ነው? ልታዩት አይደል እንዴ? ትክክለኛው መንገድ ትክክለኛው ቦታ እዛ ቦታ ላይ መጥቶ ሰው ትክክለኛ ሆኖ የሚነግራችሁ ከሆነ እንደ ራሱ አይጎዳም ብሎ የሚነግራችሁ ከሆነ ያ ቤተሰቦቻችሁ ብቻ ነው። ወይ ደግሞ ራሳችሁ አገራችሁ ስትገቡ አይታችሁ ሁሉንም ገንዘብ አድርጎ ማፍሰስ አይደለም፣ ቆጥቡት ነው ያዙ። በተረፈ ይሄን ነው የምላችሁ። እንግዲህ የተንቢ ነግራችኋለች። እውነት ከዚህ በላይ ምንም ልትላችሁ አትችልም። ሲጀመርም ገብቷችኋል አባባሌ እና ይሄን ይመስላል ውዶችዬ። አብረን ስለነበረን ቆይታ እያመሰገንኩኝ ለቤቴ አሁንም አዲስ ከሆናችሁ like፣ share፣ subscribe ያደርጋችሁ ቤተሰብ ሆኑ። ለማንኛውም እንግዲህ በብዙ ነገሮች አሁን እንግዲህ ያው ከእናቴ ጋር ያልሰራሁት ምክንያት ህማማት ነው። ህማማትም ስለሆነ አልሰራሁም። እንግዲህ በአዳዲስ ነገሮች ደግሞ እንመጣለን። አስተማሪ ይሆናሉ የሚሉትን ነገሮችን ይዤ እመጣለሁኝ። ስለምትከታተሉ እናቴንም ደግሞ እንደዚሁ በሀሳባችሁም እሷም እየወደደቻችሁ ነው። በሀሳባችሁም የምትሰጧት comment በእውነት በጣም በጣም እውነት እግዚአብሔር ይስጣችሁ ባላችሁበትም እየመረቀቻችሁ ነው። እንደዚሁም ደግሞ እንደዚሁም ቃለ መጠይቅ አደርግልሃለሁ ይዣት እመጣለሁኝ። ይሄን ደግሞ ማደርገው ከፋሲካ በኋላ ነው። ብዙ ነገሮች አሉ አሁን የማልነግራችሁና እያያችሁት በሂደት አብረን እንሄዳለን ማለት ነው። እስከዛው ግን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ ከወዲሁ ጋብዛለሁ።
መልካም ቆይታ።